የክረምት መግባትን ተከትሎ ሊያጋጥሙ የሚችሉ የጎርፍና መሰል አደጋዎችን ለመከላከል ኢትዮጵያውያን በርካታ ዘዴዎችን ይቀምራሉ። በፕላስቲክና መሰል ነገሮች የተደፈኑ የውሃ ማፈሳሻዎችን በማጽዳት በዚህም አንድም የጎርፍ አደጋን፣ በሌላ በኩል ደግሞ ክረምትን ተከትሎ ሊከሰቱ የሚችሉ በሽታዎችን መከላከል እንደሚጠበቅ ከአዲስ ሚዲያ ኔትወርክ ጋር ቆይታን ያደረጉ የመዲናዋ ነዋሪዎች ይናገራሉ።
ነዋሪው ቆሻሻውን በአግባቡ ቆሻሻ ማጠራቀሚያ ላይ አጠራቅሞ መጠንቀቅ፣ ጎርፍ ድንገት ሊመጣ ስለሚችል ያንን ተጠንቅቆ ማሳለፍ።
በየቦታው የጽዳት እንትን መኪኖች ተመድበዋል። ወደዛ ማድረግ፣ እንደገና ደግሞ ይሄ ቦይ መሄጃ በፌስታል በምናምን በምናምን ያንን ነገር ከመድፈን መቆጠብ አለበት። የተደፈነ ቢያገኝም ያንን ንጽህናውን መጠበቅ እንዳለበት ነው የሚሰማኝ።
ዛሬ ላይ ደግሞ የዘንድሮ ክረምት መግባትን ተከትሎ በተለይ የአየር ሁኔታው ምን ይመስላል? ቀጣይ ጥቆማዎችስ እንዴት ይታያሉ? ህብረተሰቡ ሊከተለው የሚገባ የጥንቃቄ መንገድስ ምን መሆን አለበት? ከብሔራዊ ሜትሮሎጂ ኢንስቲትዩት ከፍተኛ የስራ ኃላፊ ጋር ቆይታ የምናደርግ የምንጠይቅም ይሆናል።
ብዙ ሰዎች ክረምቱ ከብዷል። ከዚህ በተጨማሪ ምን ተነበየ፣ ምን ያመላከተው? እናንተ በምትሰሩት ጥናት እንደዚህ በቴክኖሎጂ በታገዘ ስራ ምን ያመላክታል?
በሁሉም የሀገራችን አካባቢዎች ወይም ደግሞ ክረምት ተጠቃሚ በሆኑ የሀገራችን አካባቢዎች መደበኛና ከመደበኛ በላይ የሆነ የዝናብ መጠንና ስርጭት እንደሚኖራቸው፣ የዝናቡ አጀማመርም በተለይም በመካከለኛው የሀገራችን አካባቢዎች አዲስ አበባን ጨምሮ በምዕራብና በደቡብ ምዕራብ የሀገራችን አካባቢዎች ላይ ቀድሞ ሊጀምር እንደሚችልና በአጠቃላይ ግን የዝናቡ መጠንና ስርጭት መደበኛና ከመደበኛ በላይ እንደሚሆን ትንበያ ተሰጥቷል።
በ24 ሰዓት ውስጥ በሀገራችን ከ156 በላይ ስፍራዎች ላይ ከፍተኛ የዝናብ መጠን ተመዝግበዋል ያሉት በኢትዮጵያ ብሔራዊ ሜትሮሎጂ ኢንስቲትዩት የትንበያ ዘርፍ ምክትል ዳይሬክተር ዶክተር አሳምነው ተሾመ፣ ይህ ተደጋጋሚ ዝናብ ለድንገተኛ ጎርፍ መነሻ ሊሆን ስለሚችል የጎርፍ አደጋ ቅድመ ጥንቃቄ ማድረግ፣ በፕላስቲክና መሰል ነገሮች የተዘጉ ማፋሰሻዎችን ማጽዳት፣ እንደዚሁም ጎርፍ አደጋን መከላከል ይጠበቃል ብለዋል።
156 በሚደርሱ የሀገራችን አካባቢዎች ላይ በ24 ሰዓት ውስጥ ከ30 ሚሊ ሜትር እስከ 114 ሚሊ ሜትር እጅግ ከባድ መጠን ያለው ዝናብ በተለያዩ የሀገራችን አካባቢዎች አዲስ አበባን ጨምሮ ተመዝግበዋል ማለት ነው። ከባድ መጠን ያለው ዝናብ ድግግሞሹ በሚደጋገምበት ወቅት ለቅጽበታዊ ጎርፍ የማስከተል አቅም ሊኖረው ይችላል ማለት ነው። ማህበረሰቡ ከወዲሁ በየሰፈሩ ያሉትን የውሃ ማፋሰሻ ቦዮች የማጽዳት ስራዎች፣ የመንከባከብ ስራዎች መስራት ያስፈልጋል ማለት ነው።
ባለፉት ቀናት ከፍተኛ መጠን ያለው ዝናብ በአዲስ አበባ ዘንቧል ያሉት ምክትል ዳይሬክተሩ፣ በቀጣይ 10 ቀናትና ክረምቱ እስኪገባደድ ድረስ ከፍተኛ ዝናብ እንደሚዘንብ ሜትሮሎጂ ትንበያው ያመለክታል ብለዋል። ስለዚህም ማህበረሰቡ በከፍተኛ ዝናብ ምክንያት ሊያጋጥም የሚችል የጎርፍ አደጋን ቀድሞ መከላከልና ጥንቃቄን ማድረግ ይጠበቅበታልም ብለዋል።
ጥቁር አንበሳ፣ ቦሌ፣ አቃቂ ቃሊቲ አካባቢዎች ላይ ተደጋጋሚነት ያላቸው ከባድ መጠን ያለው ዝናብ እስከ 44 ሚሊ ሜትር በ24 ሰዓት ውስጥ አዲስ አበባ ከተማ ላይም እንደዚሁ በተለያዩ ቦታዎች ላይ የተመዘገበበት ሁኔታ ነው ያለው ማለት ነው። ስለሆነም ይሄ ሁኔታ እንግዲህ ቀጣይነት ይኖረዋል ማለት ነው። በሚቀጥሉት 10 ቀናትም ሆነ በቀሪው የክረምት ወራትም ይሄ ሁኔታ ተደጋጋሚነት ያለው ከባድ መጠን ያለው ዝናብ ይኖራል ማለት ነው። ይሄ ደግሞ እንግዲህ የራሱ የሆነ ቅጽበታዊ ጎርፍ የማስከተል አቅም ሊኖረው ይችላል ማለት ስለሆነም ያ የሚኖረውን ቅጽበታዊ ጎርፍ ተጽዕኖ እንዳያመጣ ወደ አዎንታዊ ነገር ለማድረግም፣ ለምሳሌ ወደ መስኖ ለማድረግም ወይም ደግሞ ትክክለኛ አፈሩን ተከትሎ እንዲፈስ ለማድረግም መረጃ ያስፈልጋል ማለት ስለሆነ ማህበረሰቡ እና የሚመለከታቸው ተቋማት ወይም ባለድርሻ አካላት ኢንስቲትዩቱ ለሚያወጣቸው መረጃዎች በየዕለቱ ስለምናወጣ ከዚህ ቀደም ሲከታተሉ ስለነበረ አሁን ደግሞ በይበልጥ ለመረጃ ቅርብ መሆን ያስፈልጋል።